በመዲናችን አዲስ አበባ ለአዲስ አበባ አዲስ የሆነ ነገር ያልጠበቅኩት ነገር ማየት ችያለሁ። ይህ ነገር ምንድን ነው ስንል ወደ እናንተ የማደርሳችሁ ይሆናል። በተጨማሪም ስለ 35ኛው የአፍሪካ የመሪዎች ጉባኤ የምላችሁ ነገር ይኖራል። አብራችሁ ቆዩ። ሰላም ውድ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ እና በአዲስ መረጃ ተመልሷል። ይህ ከአይዞን ወደ እናንተ የሚደርስላችሁ የተለያዩ ጉዳዮችን እያነሳን የምንጨዋወትበት ፕሮግራማችን ነው። ለዛሬ ወደ እናንተ የማደርስላችሁ ነገር ቢኖር አዲስ አበባችን ላይ ያልጠበቅኩትን ነገር ማየት ችያለሁ። በዛ ነገር እኔ ደስተኛ ነኝ። እናንተ ደስ ይላችኋል ወይ? የምናየው ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ እንቀላቀል ማለት ፈልጋለሁ። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየት ካላችሁ comment ላይ እንድትጽፉልኝ እጠይቃለሁኝ። በሚመጣው ሳምንት አዲስ አበባችን የአፍሪካ መሪዎችን ጉባኤ ታዘጋጃለች። ይህንን ጉባኤ ላታዘጋጅበት የምትችልበት አጋጣሚ ተፈጥሮ ነበረ። በተሰራው የዲፕሎማሲ ስራ ይህ ጉባኤ አዲስ አበባችን ላይ እንዲካሄድ ሆኗል። ይህ ማለት አዲስ አበባ የተረጋጋች እና ምቹ ነች የሚለውን ነገር ለቀሪው ዓለም ለማሳወቅ በጣም ይጠቅመናል ብዬ ገምታለሁ። ምናልባት መንግስትና ሕዝቡ አሁን ያለበት ነገር ደስ ባይልም ወደድንም ጠላንም ይህ ነገር ለኢትዮጵያችን የሚጠቅማት ነገር ይኖራል ብዬ እገምታለሁኝ። የአፍሪካ የመሪዎች ጉባኤን ያስጀመሩት ቀዳማዊ ኃይለሥላሴ ናቸው። በዛን ጊዜ አፍሪካውያን ለሁለት ጎራ ተከፍለው ነበረ። ያንን ነገር ወደ ጎን በመተው እንዲደራደሩና ተቀራርበው አፍሪካ የራሳቸውን የሆነ የመሪዎች ጉባኤ ማካሄድ እንዲጀምሩ ማድረግ ጀምረዋል። በ1950ዎቹ ገደማ የሆነ ነገር ነው እየነገርኳችሁ ያለሁት። ከዛን ጊዜ ጀምሮ በተለመደው ጊዜ በአመት ሁለቴ የመሪዎች ጉባኤ ይካሄዳል። የዋናው የመሪዎች ጉባኤ ከመካሄዱ በፊት የሚኖሩ የተለያዩ ስብሰባዎች ይኖራሉ። ከዛ ዋናው የመሪዎች ጉባኤ እንደተካሄደ በመቀጠል ደግሞ የተለያዩ ሀገር መንግስታት በራሳቸው በኩል የሚያደርጉት ስብሰባ ይኖራል። ለዛም አዲስ አበባችን ሽር ጉድ እያለች ነው። እንደምታዩት መንገዶች ቀለም እየተቀቡ ነው። ያልተሰሩ ክፍት ቱቦዎች ምናምን መንገዶች እየተሰሩ ነው። ሳር ቤት አካባቢ፣ ሜክሲኮ አካባቢ ደመቅ ብሏል። እንደምታዩት አንድ አይነት ቀለም እንዲሁም ደግሞ አዳዲስ የእግረኛ መንገዶች እየተሰሩ ይገኛሉ። ይህንን ነገር ማየት የቻልኩት በጣም ትንሽ ቆየት ብሏል፣ ወራትን አስቆጥሯል። ግን የእግረኛ መንገዱን ልብ ብላችሁ አይታችሁት ከሆነ በዚህ ቪዲዮ መሀል ላይ በጣም አመሰግናለሁ ማየት ስለቻላችሁ። ካልሆነ ግን የእግረኛ መንገዱን ልብ ብላችሁ እያያችሁት የራሱ የሆነ የኛ የሆነ የአማርኛ የፊደል ቃላት ተገጥመው ማየት ችያለሁ። እንደምትመለከቱት ጠ አልፈናታል ሸ እዚህ ጋር ትታያለች እና የራሳችንን ነም እያለፈች ነው። የራሳችን የሆነውን ነገር ማክበር ስንችል ሌሎች ያከብሩናል። የራሳችንን ነገር መጠበቅ ስንችል ሌሎችም የእኛን ታሪክ ይጠብቁልናል። ይህ የምታዩት የእግረኛ መንገድ እየተሰራ ያለው ከሜክሲኮ እስከ ሳር ቤት ባለው ድረስ መንገድ የነበራቸው ሸክሎቹ ተነስቶ እየተሰሩ ነው። ከዚህ በፊት የሌሉት ደግሞ እንደ አዲስ እየተሰራላቸው ይገኛል እና እኔ በእውነት ነው የምላችሁ እንደ አንድ ኢትዮጵያዊ ይህንን ነገር ማየት በመቻሌ እጅግ በጣም ደስ ብሎኛል። የእኛን ነገር ማክበር መቻል አለብን። የራሳችንን ነገር ስንጠብቅ በጣም እንደዚህ ደስ ይላል እና አልጠበቅኩም፣ ሳየው በጣም ደስ ብሎኛል። እናንተ ደስ ብሏችኋል ወይ? ምን ተሰምታችኋል? ይህን ነገር በማየታችሁ comment ላይ እንድጽፉልኝ እጠይቃለሁኝ። እንደነገርኳችሁ 35ኛ አፍሪካችን ጉባኤ ከነገ ከእሁድ ጀምሮ ይካሄዳል ማለት ነው። እንግዶች መግባት እንደጀመሩ ለማወቅ ተችሏል። እየተሰራ ያለው ስራ ሰርገኛ መጣ በርበሬ ቀንጥሱ ቢሆንም ግን አዲስ አበባችን እየተዋበች ነው። በተለይ ሜክሲኮ አካባቢ ማለት ነው። ስራዎች እየተሰሩ ያሉት 24 ሰዓት ነው። ቀለም እየተቀባ ነው። የእግረኛ መንገዶች እየተስተካከሉ ነው። እዚህ ጋር ቸና ት ይታዩኛል ማለት ነው። እኔ በእውነት በዚህ መንገድ በጣም ደስ ብሎኛል። ያልሆነ እኛን የማይመስል ነገር ዲዛይን ሰርተን ከምናስቀምጥ እንደዚህ ፊደሎቻችንን በማስቀመጣችን በጣም ደስ ብሎኛል። እንደምታዩት የቀለሞች ስራ አሁንም እየተካሄዱ ይገኛሉ። ይህንን ቪዲዮ የቀረጽኩት አርብ ዕለት ነው። በዛሬው ዕለት ማየት እንደቻልኩት የተለያዩ ስራዎች እየተሰሩ ነው። አሁንም ድረስ ስራዎች አላለቁም። እንግዶች መግባት ጀምረዋል። የምትመለከቱት ሱዳን ኤምባሲ አካባቢ ነው። የእግረኛ መንገዶች ሰዎች አሁንም እያጸዱ ቀለም እየቀቡ ይገኛሉ። ስራው 24 ሰዓት እየተሰራ ይገኛል። ስለ 35ኛው የአፍሪካ ጉባኤ እና ከመንገዱ ጋር በተያያዘ ያደረስኩላችሁ አጭር መረጃ ይሄን ይመስላል። ስለ ፊደሉ ያላችሁን ነገር ብትጽፉልኝ በጣም ደስ ይለኛል። ቀጣይ በሌላ ቪዲዮ እስከማገኛችሁ ድረስ bye bye፣ ቻው። ሰላማችሁ ሁሉ ይብዛልኝ።